የፈለጋችሁትን የቤተሰብ አባል በአንድ ስልክ ጥሪ hello ብላችሁ ማዘዝ ትችላላችሁ። ታዲያ ይህ የሆነው መወለድ ቋንቋ ስለሆነ አይደለም፣ አለመወለድም ትዕዛዝ ነውና እንደ አባት፣ እንደ እናት፣ እንደ ልጅ፣ እንደ ሚስት፣ እንደ ባል እንደፈለጋችሁት ማዘዝ ብቻ ከእናንተ ይጠበቃል። ነገሩ እንዲህ ነው። በሀገረ ጃፓን መምሰልንና የልባቸውን መሻት የሚሞሉ፣ ገንዘብ ብቻ የሚያስጨንቃቸው፣ ከፍለው የፈለጉትን የሚያደርጉ ቤተሰቦች አሉ። ለምሳሌ ያህል ይህ አባት ባለቤቱ ከሞተች በኋላ ሁለት ልጆቹ የእናታችን መሞት ምክንያቱ አንተ ነህ ብለው ትተውት እብስ ይላሉ። እሱም ይህን ክፍተቱን ለመሙላት ሚስትና ልጅ ያዛል። ባዘዘበት ቅጽበት በፈለገው ቀን መጥተው ትክክለኛ ልጅም ትክክለኛ ሚስትም ሆነው act አድርገው ህይወቱን ሙሉ አድርገውለት ወሩ እስኪደርስ ድረስ ድጋሜ ይሸኛቸዋል። በሱ ብቻ አያበቃም። ከፈለጋችሁ single mom መሆናችሁ አያሳስባችሁ። አንድ ስልክ ደውላችሁ የልጅ አባት እፈልጋለሁ ማለት በቂ ነው። ታዲያ የልጃችሁ አባት ትክክለኛ አባት ሆኖ እስከ ትምህርት ቤት ድረስ ሲጠራም ቢሆን እየሮጠ መሄድ ግዴታው ነው። ልጅ ይህንን ማወቅ የለባትም። እሱ እስከ መጨረሻው አባት ሆኖ የማስመሰል አሊያም የመተወን ግዴታ አለበት። ታዲያ ፓኬጅ ከፈለጋችሁ ሌላም አለ። ሰርገኛ ሆናችሁ ቤተሰብ የለኝም የሚያጅበኝ የለም አያስጨንቃችሁም። ከፈለጋችሁ እጃችሁን ጥብቅ አድርጎ ይዟችሁ እስከምትሞሸሩበት ሰርግ መድረክ ድረስ ወስዷችሁ ልጄን አደራ ብሎ የሚሰጥ አባት ከፈለጋችሁ በሀገረ ጃፓን hello ማለት ብቻ በቂ ነው። Full package ያመጡላችኋል። የለም ሰርገኛ ማቆሶ የለም፣ የሚደገስልኝ የሚጨፍርልኝ የለም፣ ድግሱ ተበላሸብኝ ብላችሁ አትጨነቁ። 125 ዶላር ብቻ መክፈል ይጠበቅባችኋል። ድግሱን ጥርግ አድርጎ የሚበላ፣ ከፈለጉም የሚደንስሎ አሸን ህዝብ ያዘጋጅሏቸዋል። እሱ ብቻ አይደለም። ልክ እንደ best man አሊያም ልክ እንደ ተናጋሪ ተደርጎ ምርጥ ወንድ ካለ ወይም ምርጥ ሴት ተናጋሪ የመድረክ ከፈለጋችሁ ሰርጋችሁን በእንባ ጭምር እያስለቀሰ እጅግ በጣም memorable ወይም የሚታወስ ጊዜ የሚያሳልፉበትን በ250 ዶላር ብቻ ይጨነቅበት እንጂ ደውላችሁ ማዘዝ ትችላላችሁ። ይህ ፓኬጅ ታዲያ በሀገረ ጃፓን ለምን ተደረገ ሲባል ሀገረ ጃፓን ላይ ሰው ምን ይለኛል እጅግ ትልቅ ቦታ አለው። ሰው ምን ይለኛል ብቻ ሳይሆን አንዳንዴም ልብ ይሸፍታልና ጊዜያዊም ቢሆን ልብ ጉድለቱን እንዲሞላ የፈለጋችሁትን ማድረግ ትችላላችሁ። ይህም ፓኬጅ አዘጋጅተው ጎራ በሉ እያሉ ይገኛሉ። በሀገረ ጃፓንም ይህ ነገር እጅግ በጣም አዋጭ ሆኖ ሁሉም ደስተኛ ቤተሰብ ሆኖ ሁሉም በየራሱ በየፊናው እየኖረ ይገኛል። እናም የሀገር ሰው ይህንን ፓኬጅ ባናበረታታም በእጃችን ያሉ ቤተሰቦቻችንን ካለፉ በኋላ ከመቆጨት ባሉበት ጊዜ ባሉበት ሁኔታ እጅግ በጣም ፍቅር እንስጥ፣ እጅግ በጣም እንንከባከብ፣ እጅግ በጣም የሚቆጨንን ስራ ሳንሰራ ሁላችንም ለየቤተሰቦቻችን እንኖር እላለሁ። ይህ የሚኖር ህይወት ነው። ሰላም።